ይሄ ሁሉ በነገራችን የቲጂ ሀቅ እንዲወጣ ራሴን በዚህ ሁሉ ሰው አፍ ውስጥ ያስገባሁትኝ እኔ ነኝ አይደለ ቴዲ? እና እናንተ ቀጥታ መታችሁ ቀጥታ እርዳታ ላይ ብቻ ነበር ቁጭ ያላችሁት። በቲጂ ቤት መጣሁኝ፣ ቲጂ ቤት guest ላይ ገባሁኝ። ቲጂ ከመረዳቷ በፊት መጀመሪያ ይሄ የነበራት ስትሰራበት የነበረው ገንዘቦቿ የት ገቡ? አንደኛ። ሁለተኛ ነገር ደግሞ ማጋር ነው የሆነ የሚረብሽ ድምፅ አለ። አንድ ሰው mute አድርጉ። Mute ያላረጋችሁ ሰዎች፣ ቲጂ አንቺ mute አይደለም እና እውነቱን ለማወቅ ገብቼ ጠየኳችሁ። ህዝቡ ውስጡ አምቆት ያው አበሻ ውስጡ መጉረምረም ነው የሚወደው፣ መናገር አይወድም። እኔ ደግሞ እናገራለሁ የተሰማኝን ነገር ማለት ነው። ገባ ቴዲ? ከጀርባ አይደለም ወጥቼ የጠየኩ፣ ፊት ለፊት ነው የጠየኩህኝ። የጠየኩህ ደግሞ አሁንም ቢሆን አንተና ቲጂን በእንትን ነው የምናያችሁ በ prank ላይ ነው interview ያደረግኳትኝ አለ። ዩቱብ ላይ ያመጣት ልትሸቅልባት ነው ወይ? ቲጂ ችግሯን መጥታ የተናገረችው ቲክቶክ ላይ ነው ብዬ ተጠየኩ። ካረለ ሌባ ነህ አላልኩም። ቲጂ ለውድቀቷ ግን በዙሪያ ያላችሁ ሰዎች ተጠያቂ ናችሁ። ከዛ ውስጥ ደግሞ ቴዲ አንተ ቁጥር አንድ ተጠያቂ ነህ ብያለሁ። ያ አሁንም ሀቁ እስኪወጣላት ድረስ ከዛ ተስፍሽን ጠራውኝ። ተስፍሽ ቦታው ድረስ ሄዶ እንዲያጠራ ተስፍሽ እኔ ነኝ አይደል የጠራው ካንተን ሀቁ መውጣት አለበት። የቲጂ ድክመት ምኑ ጋር ነው? የቲጂ ስህተት የቱ ጋር ነው? ሀቁ ይውጣና ህዝቡን ደግሞ እንዲረዳት ይደረግ። ይሄንን ያልኩትኝ ቴዲ ምናልባት እኔ የሆነ እንትን ላይ አንተ guest ላይ እና ቲጂ ቤት guest ላይ አንዲት ልጅ I don't know ማን እንደነበረች አላውቅም። ጸበል ከጸበሉ በፊት 2 ሚሊዮን ብር ያስፈልጋታል ስትለኝ ቴዲ ቤት ለመውሰድ ቲጂን ያልከበዳችሁ ሰዎች ጸበል ለመውሰድ 2 ሚሊዮን ብር አትጠይቁ። ቤት ኪራይ ከቤት መውጣት አችልም ከበሯ wanted አድርጋችሁ ስታወሩ ይህንን ተናግሬያለሁ። በእርግጥ ያ የተናገርኩህ ቃላቶች ስህተት ነው። ለዛ ደግሞ ቴዲዬ ወንድሜ በጣም ይቅርታ። Okay፣ በጣም ይቅርታ። ይሄንን ነው የምለው።
እሺ ልቀጥል እኔ።
እሺ፣ ተናገር።
እሺ ይቅርታሽን ተቀብያለሁ። ምክንያቱም ምንም ማለት በቃ እንደዚህ ነው። እኔ እንዲህ ነው ያደግኩት፣ በመነጋገር ይቅርታ በመባባል የማምን አይነት ልጅ ነኝ እና ችግር የለም። አሁንም እኮ ያው ህዝቡ ጋር ህዝቡ ነው እንዲረዳ ነው የምፈልገው። ያው የሚረዳ ይረዳ፣ ካልተረዳም ደግሞ ቀስ ብሎ ነው። ይሄ ብዙ አስጨንቀኝ ሚዲያ ላይ ስትሆኝ ይሄ የሚያጋጥም ነገር ስለሆነ ማለት ነው። ከሌላ angle ያለውን እውነታ በአንቺ side ያለውንም የምረዳው ነገር አለ። ያው clear ሆኖ ይቅረብ ከሚለው አንጻር ነው፣ ካየሹም ሁኔታ አንጻር ነው፣ ቪዲዮ ስለምንሰራ ነው። እሱን ቅድምም ተናግሬዋለሁ። የመጀመሪያዋ ቪዲዮ ነች ብዙ ነገር ያበለሻሸችብን እና እሷ ላይም ተጽዕኖ እንዲፈጥር ያደረገው። ለዚህም እሷንም ራሱ ቲጂንም sorry ማለት እፈልጋለሁ እና ያው የሁለታችንም ስራ ስለሆነ ማለት ነው። So አንድ ይሄ ነው። ራሴን አጠፋለሁ ምናምን የሚሉ word ኦች ለምሳሌ አሁን ቲክቶክ ላይ ቴዲ ካልመጣ ምናምን እንደዚህ ቲክቶክ ላይ የሚለቀቁ ነገሮች በራሱ ትልቅ ጥያቄ ነው የሚያስነሳው still ሰው ውስጥ ማለት ነው። እስካሁን ለነበረው ከዚህ በኋላም ለሚኖረው ነገር strong ሆና ተረጋግታ፣ ያው I know ብዙ ነገር ድጋፍ ያስፈልጋታል። አሁን ከብሩም ባሻገር ሌላ በሌላ ወይም በሕክምና ደረጃ ማለት ነው ተጠንቅቃ እንድትሄድ ነው የምፈልገው እኔ በህይወቷ መስመር በሙሉ። ምክንያቱም ጥሩ እህቴ ሆና የስራ አጋር በመሆን መቀጠል ነው እንጂ የምፈልገው በሆኑ ባልሆኑ issue ዎች እንድነሳ አልፈልግም። በሱ ልታብድ ነው፣ በሱ እንደዚህ ነው ምናምን የሚባሉ በጣም አይሆኑ ቃላቶች። ይሄ ማለት እኔ ላይ ራሱ ተጽዕኖ ፈጥሯል አይደለም እሷ ላይ። አንዳንዴ ሰው ያላሰበውን ነገር ስታሳስቡት ሁሌ ያ ነገር እውነት ሊመስለው ይችላል። ገብቷል። ተወዷለች ተወዷለች ሲባል እውነት የማይሆን ነገር ውስጥ ልትገባ ትችላለች። ሰው ነች፣ እወዳታለሁ፣ አከብራታለሁ። እኔም ሰው ነኝ፣ ትወደኛለች፣ ታከብረኛለች። በተረፈ ግን ይሄ ጾታዊ ነገር ጋር ማገናኘቱ ትክክል አይደለም። አንዴ ተሰራ ማለት እንዴ ስንት አርቲስቶች ፊልም ይሰሩ የለም እንዴ? ምንድነው ችግሩ? ምንድነው ኃጢአቱ? ስለዚህ ተገቢ ያልሆነ ነገርም ባናደርግ መልካም ነው፣ ለህብረተሰቡ ነው። በዚህ አጋጣሚ የቲጂንም ዩቲዩብ ለሚከታተሉ የኔንም ለሚከታተሉ እዚህ ጋርም ላሉ ሰዎች እኔና እሷ መሀል ያለው ግንኙነት ጥሩ የእህትና የወንድምነት ግንኙነት ብቻ ነው። ስለዚህ በማይሆን ነገር ኩነኔ ውስጥ ባትገቡም ጥሩ ነው። ምክንያቱም ይሄ ጉረኛ ይሄ ምናምን በቃ የማይገቡ ነገሮች ነው የሚመጡት። ይሄ እኔ እንደዛ አይነት ሰው አይደለሁም። በጣም ተረጋግቼ ሰው አክብሬ የምኖር ሰው ነኝ። Real ደግሞ እንደዚህ አይነት feeling ካላት totally ካጠገቧ መራቅ እችላለሁ። ጓደኝነትም ላይኖር ይችላል እሷን የሚጎዳት ከሆነ። ግን በምችለው ነገር ነው አሁንም ተስፍሽን ለማገዝ አጠገቡ ቁጭ ብዬ ያለሁት። ከዚህ በኋላም በሚቀጥሉት ዋናው አሳሳቢ ነገር የኔ ክብር አይደለም፣ ችግር የለም፣ ክብሬን እግዚአብሔር ይወስደዋል። ዋናው ነገር ምንድን ነው? የእሷ የመቸገር ጉዳይ ነው። እንዴት እናድናት፣ እንዴት እናምጣት ነው ጥያቄው።
በዚህ ደረጃ ተከባለች ወይ? ቴዲ ቤት መምጣት የቻለች እንዴት ጸበል መሄድ አልቻለችም?
ቴዲ በጣም ይቅርታ፣ እኔ የሆነ ጫጫታ ቦታ ልገባ ስለሆነ አንድ ነገር ብቻ ልበልክ፣ አንድ ደቂቃ። እኔ ለተናገርኩት ነገር ያው አንተ ትረዳኛል፣ ሌላውን ተው። ግን እንድትረዳ የምፈልገው በሰዓቱ ይሄን ሁሉም ውዝግብ ያመጣሁት እኔ ነኝ። ውዝግቡ ግን መምጣቱ ለሁላችሁም ነፃነት ጠቅሟቸዋል። ችግር የለውም። መጠየቃችን ክፋት የለውም። ምናልባት እኔ የአነጋገር ስህተት ቴዲ አንተን አስከፍቻለሁ፣ እህትክ ነኝ እና በጣም ይቅርታ፣ በጣም በጣም ይቅርታ። እሺ ቴዲ፣ እውነት ይቅርታ።
እሺ እቀበላለሁ፣ እወድሻለሁ። Thank you። ስለዚህ በቃ ይሄ ነው፣ እናግዛት ወደሚለው ነጥብ እሄዳለሁ። ከዚህ በኋላ ግን ብዙ መቀራረቡም አይኖርም። በቃ ይሄ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጉቺ ደግሞ የምትሰጠው ሀሳብ ካለ።
አዎ፣ ቴዲ ሳይወጣ የራሴን ነገር ልናገር። Well፣ ጥሪው ደርሶኝ ሳይሆን እንደ አጋጣሚ ሁላችሁም እንዳያችሁት live ላይ ቲጂ እዛኛው problem ውስጥ ገባች። ሄጂ ለማረጋጋት ሞከርኩኝ። Even guest ላስገባ ብሏት ተስፍሽ ቤቴን ከፍቼ በ game በኩል ነው ሄጄ ያገኘኋትኝ። እንደ አንድ ኢትዮጵያዊ እህት በዛ ልክ ተቀድቶ ውርደቷን ላለማየት ቤቷን አዘግቼ ነው የወጣው። ለመኜ ድጋሚ ስልኳን እንዳሰጧት እባካችሁ ብዬ ማድረግ ያለብኝን እኔ ለህዝብ አይደለም ለህሊናዬ ነው የምሰራው። ነገ ላይ ህሊና የሚወቅሰኝን ነገር ማድረግ አልፈልግም። ተስፍሽ የቅርብ ጊዜ በሆነች ስህተት ምክንያት፣ በሆነ ህመም፣ በሆነ ብስጭት የቱ ድረስ እንደተዋረድኩ ያውቀዋለሁ። ያ ቀን ዛሬ ላይ እነዛን ቪዲዮዎቼን ሳይ ምን ያህል እንደምታመም እኔና እግዚአብሔር ነው የምናውቀው። ምን አለ ያን ቀን መብራት በጠፋ፣ ምን አለ ዋይፋይ ባልሰራ የምላቸው ቀኖች አሉ። ያ ህመም ወደ ራሷ ስትመለስ እንዳይሰማት ስለፈለግኩኝ please በቃ እንዳሰጧት፣ ስልኬን ብትል ራሱ እንዳሰጡ ብዬ ነው ተዘግቶ የተወጣው። ገባክ? ቴዲ ከመጣ በኋላ live እንደገና ገብታ እንደገና ያንን ሁላ ነገር ስላየሁኝ እንደ ሴት ተሰማኝ። ምንድን ነው point ኡ? እቺ ልጅ ልብሷን እስክታወላልቅ ድረስ እንዴት እንዳትገባ ብያለሁ። ለዛሬ እንደ ወንድም ለምን በጥፊ መጥቶ አይነጥቃትም? ገባክ? እኔ የተሰማኝን ስሜት ነው የምናገረው። እየተረዳችሁ አጠገቤ የዛ ውርደቴ።